በአሁኑ ሰዓት ግን አየነው፣ ወደ ወሎ አካባቢ በድርቅ ተመታ ሲባል አውሮፕላኑ ለመንቀሳቀስ ዳዴ እያለ ነው ያለው። መልካም ነው። እኔ ምንም አይነት ተቃውሞ የለኝም። በጣም ቆንጆ ነው። ነገር ግን በኢትዮጵያ ላይ ያለው የፖለቲካ መድሎ አለ የለም የሚለው ክርክር ማንሳት አይጠበቅብንም። አለ፣ exactly አለ። በኢትዮጵያ ላይ ልዩነት አለን። በከፍተኛ ሁኔታ ልዩነት አለ። የድሮ ስርዓት ናፋቂዎች የአዲሱ ትውልድ፣ አዲስ ፖለቲካ መገንባት ለሚፈልግ ወጣት እንዴት እንደሚረግጠው እያየን ያለ ነው። አዲስ ትውልድ፣ የተማረ ኃይል፣ ትኩስ ኃይል፣ ኢትዮጵያዊ፣ ንጹህ ኢትዮጵያዊ። የአሁኑ ትውልድ በብሔር መለያየት የማይፈልግ ሳይሆን ማንኛውም የኢትዮጵያ ፍጡር፣ ማንኛውም ኢትዮጵያዊ ዜጋ በእኩልነት መኖር አለበት ብሎ የሚያምን ወጣት ነው ያለው። ይህንን ወጣት ግን አንበርክከህ ይዘህ እኛ በምንልህ መንገድ ካልተጓዝክ ስራ አታገኝም። ወደ ትግራይ ሊሄድ የነበረው አውሮፕላን፣ የትግራይ ወጣቶች የገዙት አውሮፕላን ለምን ተከለከለ? ምንድን ነው ችግሩ? መንግስት መግለጫ ያልሰጠበት ምክንያት ለምንድን ነው? ይሄ ለሁላችንም ግልጽ መሆን አለበት። በቃ ግልጽና ግልጽ አማርኛ ነው የምነግራችሁ። በጣም ልዩነት አለን። ለዚህ ነው የትግራይ ተወላጆች አክቲቪስቶች፣ ምሁራን፣ የኦሮሞ ምሁራን፣ የኦሮሞ አክቲቪስቶች፣ የሲዳማ፣ የአማራ፣ የወላይታ፣ የአገው አንድ ጥምረት መፍጠር አለባችሁ። በተናጠል ሳይሆን ወደ አንድ የምትመጡበትን መንገድ አስተካክላችሁ በአንድነት ኢትዮጵያ ካልገነባችሁ፣ በተናጠል ሆናችሁ ግን አሁንም እየተበላን ነው የምንገኝ። አንጋፋው የአገው ህዝብ በኢትዮጵያ ቀደምት ከሚባሉት ብሔር ህዝብ እንዲበተን የተፈለገበት ምክንያት እኮ አይተናል። ይሄ ከዚህ እኮ መማር ትችላላችሁ። ነገሩ የአሁኑ ትውልድ እንደ አገው የድሮ ለሆዳቸው ሲሉ ፓርላማ ላይ ተቀምጠው እንደ ልባቸው ሲዘሉና ሲጨፍሩ የነበሩ ሳይሆን የአሁኑ ትውልድ በጣም ከባድ ነው። አንድ ትዝ የሚለኝ ነገር በኢትዮጵያ ላይ እጅግ በጣም ልዩነት አለ የምንለው ከነ ማስረጃው ካልየ ካልዣ ላቅርብላችሁ። አማርኛ ትምህርት ድሮ በደርግ ጊዜ ስንማር ምን ነበር የሚባለው? አበበ በሶ በላ፣ አጫላ ጩቤ ጨበጠ። ይሄ የሚያስታውስ ሰው አለ? እችን አማርኛ የምታስታውሱ ሰዎች እስኪ እባካቸው link አድርጉልኝ። አበበ በሶ በላ፣ አጫላ ጩቤ ጨበጠ የምትል አማርኛ ነበረች። አጫሉ ጩቤ ጨበጠ፣ አበበ በሶ በላ። ይሄ አማርኛ ራሱ በጣም ከባድ እኮ ነው። የትምህርት ሚኒስቴር ራሱ በኢትዮጵያ ላይ በብሔር ብሔረሰቦች ላይ ምን ያክል ተጽዕኖ እንደሚያሳድር እንደነበረ psychology attach እያደረገን ነበር እኮ። በዚህ የተማራችሁ ስንት ኢትዮጵያውያን ናችሁ? ለምን አጫላ ጨረቃ ላይ ወጣ ለምን አይባልም? ግጥም ከሆነ፣ ጫጫ ለማገጣጠም ከሆነ ጨረቃም አለ እኮ። አጫላ ጨረቃ ላይ ወጣ ቀላል ነው። ነገር ግን አበበ በሶ በላ፣ አጫላ ጩቤ ጨበጠ የሚለው tactical የሆነ ሳይኮሎጂ የኢትዮጵያ ፖለቲካ ስር ሰደድ እንደሆነ በዚህ ማወቅ አለባችሁ። Thank you very much ሐሰን። ጫላ ጩቤ ጨበጠ፣ ጫላ ጨረቃ ላይ ወጣ ቢባልስ ምንድን ነው ችግሩ? አያችሁ፣ እንደዚህ አይነት የፖለቲካ ሂደቶች በኢትዮጵያ ላይ በጣም በከፍተኛ ሁኔታ ሲሰራጭ ነበር። መርዝ ሲረጭ ነበር። አንበጣውን ለማጥፋት ብቻ ሳይሆን መርዝ የሚረጨው ሰውን ለማጥፋት፣ ህዝብን ለማጥፋት መርዝ ሲረጭ ነበር። ይሄ stop ነው የምንለው እኛ አሁን። አበበ በሶ በላ፣ ጫላ ጩቤ ጨበጠ። ይሄ አማርኛ መቼም እርግጠኛ ነኝ ጂኦግራፊ ትምህርት ምንድን ነው አማርኛ ትምህርት በዚህ ያላደጋችሁ ኢትዮጵያ አለው ካለ እኔ እቀጣላለሁ። የአሁኑ ትውልድ ሳይሆን ትንሽ ቆየት ያላችሁ፣ ወደኋላ መለስ ያላችሁ።
እንደዚህ አይነት አማርኛዎች በትምህርት ሚኒስቴር ሲሰራጩ በጣም ትኩረት ሊሰጣቸው ይገባል። አሁንም ነው የምላችሁ። አሁን የብር ኖቶች እየተቀየሩ ነው። That's okay፣ መልካም ነው። መቀየራቸው በጣም አሪፍ ነው። እኔ ችግር የለብኝም። መቀየር አለመቀየር ችግር የለብኝም። እኔ ሲቀየሩ ግን እዛ የሚቀየሩበት ብር ኖት ላይ የሚቀመጡ ምልክቶች የኢትዮጵያ ብሔር ብሔረሰቦችን ያማከሉ መሆን አለባቸው ስንል ነበር። የሚሰማን አጣን። ይሄ እንኳን በሚዲያ በጣም ተደጋግሞ ጎልቶ መውጣት ነበረበት። እባካችሁን ለዚህ ያላችሁ አስተያየት ግለሰቦች፣ እኔ በእውነት ነው የምላችሁ አዝናለሁ። እንደዚህ አይነት ክስተት ሲከሰት ዞር ብለን የማናይ ኢትዮጵያውያን እኔ በጣም አዝናለሁ። ነገሮች ግን መማር ነው ያለብን። ሁላችን ኢትዮጵያውያን ስንባል እንደዚህ አይነት frame ላይ ሲመጡ ትልቅ የሆነ ትግል ያስፈልገዋል። ትግል ስላችሁ ደግሞ ነፍጠኝነት አይደለም፣ ጠመንጃ በመሸከም አይደለም፣ ጩቤ በመያዝ አይደለም። ኢትዮጵያ ላይ በጣም ከፍተኛ ችግር ያለው ምንድን ነው? በትምህርት ሚኒስቴር ምን ያክል deeply ገብቶ እየሰራ እንዳለ ማንም ማንም አላወቀም ሳይሆን እያወቅን ግን እንዳላወቅን መስለን አይናችን ጨፍነን እየሄድን ያለ ነው ወደ ገደል። ገደል ነው የምላችሁ። ይሄ ትምህርት ሚኒስቴር አደብ የማይገዛበት ምክንያት ለምንድን ነው? ሰዎቹ እኮ በስብሰዋል። ስልጣን ለወጣት ስጡ የምንለው እኮ ለቀበሌና ለወረዳ ብቻ አይደለም ጎበዝ። እኛ የምንጠይቀው የፖለቲካ system መቀየር አለበት የምንለው ግለሰቦችን ጠልተን አሊያ ደግሞ ከስር ያሉ የቀበሌና የወረዳ ወይ ደግሞ ምንድን ነው የምትሉት ይሄ የጠላ የሚጠጡበት ማህበር የእሱ ስልጣን መቀየር አለበት ሳይሆን ስር ነቀል የሆነ የፖለቲካ ለውጥ በኢትዮጵያ ላይ ያስፈልገናል ነው ጥያቄያችን። እኔ በጣም ነው የማዝነው። እግዚአብሔር ምስክሬ ነው እላችሁ፣ በጣም ነው የማዝነው። አበበ በሶ በላ፣ ጫላ ጩቤ ጨበጠ። ኧረ ብዙ አማርኛዎች ነበሩ፣ ብዙ አማርኛዎች ነበሩ። እጅግ በጣም መስመር የሳቱ፣ ለዛው ለኢትዮጵያውያን ገንቢ ያልሆኑ ሀሳቦች፣ ራስ በራሳችን ሊያጋጩ የሚችሉ ቃላቶች በአማርኛ ትምህርት በትምህርት ሚኒስቴር ግልጥ ባለ ፊታችን ቁጭ ብሎ ነበር። ስለ አገው ሕዝብ በጂኦግራፊ ትምህርት መቼም እርግጠኛ ነኝ ቤጌ ምድር እየተባለ እጅግ በጣም የዛጉዌ ስርወ መንግስት እየተባለ በትምህርት ሚኒስቴር ሲሰጥ እንደነበረ እናውቃለን። ጂኦግራፊ ትምህርት፣ መደበኛ ትምህርት ግዛታቸው ከየት ወዴት እንደነበረ። ይሄ ትምህርት ሚኒስቴር ምንድን ነው ያደረገው? ፋቀው። ከትምህርት ሚኒስቴር ከታሪክ ነፃ አደረገው። አገው የሚል ስም እንዳይነሳ፣ የአገውን ህልውና በእንጭጩ ለማድረግ፣ እውቅና እንዳያገኝ፣ አለ እንዳይባል፣ ይሄ ህዝብ በኢትዮጵያ ብሔር ብሔረሰቦች እውቅና እንዳያገኝ፣ እንዲያውም የአገው ቋንቋ የወፍ ቋንቋ ነው። ኽምጣንኛ አገውኛ ቋንቋ የሚናገር ኢትዮጵያዊ ካለ ሰይጣን ነው፣ 666 ነው፣ መተት ነው፣ የሰይጣን ቃላቶች ናቸው የሚጠቀሙ። ኽምጣንኛ የሚጣፍጥ ቋንቋ የትቅጥሽ ያለም ወይ ይሄ የመሰለ የጣፈጠ ቋንቋ እያለን ግን አንዳንድ ኢትዮጵያውያን ወይ ደግሞ አገው ነን ባዮች፣ አገውና ኢትዮጵያ አይላቀቅም፣ አንላቀቅም። አንድም ኢትዮጵያዊ እኮ ከኢትዮጵያዊነቱ ፈቀቅ የሚያደርገው ነገር የለም። አንድም ኢትዮጵያዊ ከኢትዮጵያዊነቱ ፈቀቅ የሚያደርገው ነገር አንዳችም ነገር የለም። ነገር ግን የአገው ምሁራን ሀሳብ ስንሰጣችሁ ከልባችን ጠልተን አይደለም። ከልባችን ጠልተናችሁ አይደለም። የምታራምዱት ፖለቲካ ግን እጅግ በጣም አደጋ አለው። የአገው ምሁራንን በጣም ብትከታተሏቸው መልካም ነው። እጅግ ለሆዳቸው የሚገዙ የአገው ምሁራን አሁን እየወጡ ነው። በግልጽ ወጥተዋል። ጭንብላቸውን እያወለቁ ለዛውም። ኢትዮጵያዊ አገው ነኝ፣ ኢትዮጵያ እንደዚህ ነኝ። ኢትዮጵያዊነታችን አንለቅም። ማንም አይገፍብንም። የሚገርማችሁ ነገር የአገው ምሁራን እባካችሁ የት ነው ያላችሁ የምንለው ከነ ምክንያቱ ከነ ማስረጃው ነው። ህዝባችሁን በትናችሁ ለብዙ ዓመታት የራሳችሁ ሆድ ስትሞሉ፣ የራሳችሁ ልጅ ለማሳደግ ቀንም ሌሊትም ስትለፉ የነበራችሁ፣ አሁን እርጅና ሲመጣ ግን ያልሆነ አማርኛ ለመጣል ወይ ደግሞ ግጥም በመጻፍ ሰውን ለማሸማቀቅ የምትሰሩት ስራ ጠንቅቀን እናውቃለን። መሬት ላይ ወርዳችሁ ስልጣን እንደ አዲስ ለመቆናጠጥ የምትታገሉ የአገው ምሁራን አላችሁ። ስደት በቃኝ ስላላችሁ፣ ስደት አስጠላችሁ። ፈረንጅ ጣጣ የለውም። በደንብ አድርጎ ነው የሚወግርህ። የማትሰራለት ከሆነ get outta here ነው የሚልህ፣ ሂድ ውጣ ነው የሚልህ። የማስተዋል ችሎታችን ኢትዮጵያውያን ስንባል እድሜያችን እየገፋ ሲሄድ ዝቅ እያለ ነው የሚመጣው። የማስተዋል ችሎታችን በጣም እየወረደ ነው የሚመጣው። የሚገርማችሁ ነገር ይሄ ነገር ሲያጋጥምህ ወደ ብሔር ልትቀላቀል ስትፈልግ እጅግ በጣም ኮተት ነው የሚበዛብህ። ቆሻሻ ይዘህ ነው የምትመጣው። ህዝባችን እየጠየቀ ያለው ጥያቄ ምንድን ነው? የአገው ህዝብ እየጠየቀ ያለው ጥያቄ ምንድን ነው? የአገው ምሁራን በፓርላማ ላይ በቁጥር ስንት ናቸው? ፓርላማ ላይ ወንበር የተቆናጠጡ ስንቶች ናቸው? እውነት እነዚህ አገዎች ናቸው ወይ? ስነ ልቦናቸው ከሌላ ጋር የሸፈተ ነው። አገዎች አይደሉም። በአገው ህዝብ የሚያላግጡ። አገውነታችሁ ፍቃችሁ ወዲያ አሽቀንጥራችሁ ጥላችሁ ግን ካልየን ካሉዣ ለማሸማቀቅ በውስጥ መስመር ገብተው ምሁራን ተብዬዎች ናቸው። የተማርኩ ነኝ። ለምን ኮማንዶ አትሆንም? በእናት አየር ወለድ ለምን አትሆንም? እባካችሁን መሰብሰብ ያለባችሁ፣ ህዝባችሁን በተገቢ ሁኔታ መቀስቀስ ያለባችሁ ሰላምና ዲሞክራሲ በሆነ መንገድ የአገው ህዝብ በፖለቲካ ተጠቃሚ መሆን አለበት። በፖለቲካ ተጠቃሚዎች መሆን አለብን። አንድና አንድ እኮ ነው፣ ግልጽ ነው። አገው የራሱ የቻለ ክልል መሰረተ ማለት ከኢትዮጵያ ተገነጠለ ማለት አይደለም። የሌላ ብሔር ጥቅማ ጥቅሞችን መገፈፍ አይደለም። የአገው ወጣቶች እዚህ ላይ ነቃ ብላችሁ ለራሳችሁ ለህልውናችሁ ስትሉ ለመጪው ትውልድ ነው መታገል ያለብህ። እኔ በልቼ ልሙት የሚል እንደ አህያ አባባል ይዘህ የምትመጣ ከሆነ ተበልተህ ነው የምትቀረው። ባዶ እግርህ እድሜ ልክ ባዶ እግርህ ነው የምትሄደው። ስለዚህ የአገው ምሁራን በውስጥ መስመር ገብታችሁ ጎሸም ለማድረግ ወይ ደግሞ ትንሽ እንዴት ነው እውቀት የለህም ለማለት ነው። ይገባኛል። እውቀት ባይኖረኝም ባለችኝ አቅም ግን ለእኔ በቂ ናት። የእናንተ እውቀት ግን አየነው። በህዝብ ጫንቃ ተምራችሁ፣ በህዝብ መዋጮ ተምራችሁ፣ ውለታ ቢሶች፣ ያ ሁሉ ዓመት በዩኒቨርሲቲ ስትማር እናትና አባትህ አይደለም የከፈሉልህ፣ የኢትዮጵያ ህዝብ ነው ያስተማረህ። የኢትዮጵያ ድሃ እናት ናት ያስተማረችህ። ስደት እንድትወጣ በዚህ ብረት ምንድን ነው የምትሉት አውሮፕላን ያን የሚያክል ብረት ለበስ የሆነው በዛ ተጭነህ ወደ ስደት የገባኸው በኢትዮጵያ እናት ብር የተዋጣ ነው፣ ሌላ አይደለም። ይህንን ነገር ተደርጎልህ ግን ውለታ ቢስ የሆንክ፣ አገርህን የካድክ፣ ህዝብህን የካድክ ባንዳ ስትሉ እንዲያውም እኔ በጣም ነው የማፍረው። ባንዳዎች ስትሉ እኔ በጣም አፍራለሁ። ባንዳዎች ስትሉ እጅግ በጣም ነው የምናፍረው። ምን አይነት የወረደ ሀሳብ እንዳላችሁ፣ ምን አይነት የወረደ እውቀት እንዳላችሁ የሚያሳይ እኮ ነው። እንዴ አንድ ሰው የተማረ የምንለው እኮ ፕሮፌሰር ነው፣ I don't know ብቻ ኢንጂነር ነው ምናምን የሚባል ነገር ትንሽ ስለ ፍጡር ርህራሄ ያለው፣ መኖር ምን እንደሆነ፣ እድገት ምን እንደሆነ፣ የሰው ልጅ ማደግ ያለበት በምን አይነት systematical ነው። የተማረ ማለት ይሄ ነው። የአሁን የኢትዮጵያ የተማረው ግን እኔ ልብለጥ ነው፣ እኔ ልታይ ነው፣ እኛ በምንላችሁ መንገድ ካልሄዳችሁ እናንተ ኢትዮጵያውያን አይደላችሁም የሚል ምሁር እኮ ነው ያለው።
ባለስልጣን እኮ ነው ያለው። ስልጣን ላይ የተቀመጡ እንኳን እኛ ስንናገር እባካችሁ አጨብጭቡልን፣ post አድርጉልን፣ በፌስቡክ አሰራጩት፣ መልእክታችን እባካችሁ ይድረሳቸው። ሰውን እየገደልክ፣ ህዝብን እያሳደድክ፣ ህዝብ እያሰርክ፣ ከፍተኛ ፖለቲከኞችን በቂም በቀል እስር ቤት እየከተትክ ከእንደዚህ አይነት ነገር ነፃ ብትወጡ መልካም ነው። የአገው ወጣቶች ተደራጁ። ተደራጁ ማለት ደግሞ ተደራጅተህ የሰው ንብረት ለመዝረፍ አይደለም፣ ጦርነት መቀስቀስ አይደለም። የአገው ህዝብ እኮ ሳይደራጅ እጅግ በጣም አስጊ ነው። ሳይደራጅ እንደዚህ የአገው ብሔራዊ ሸንጎ ከፍተኛ አመራሮች ለ6 ወር ሲታሰሩ የአገው ህዝብ ምን ያክል ንቅናቄ እንዳደረገ እናውቃለን። አቶ አላምረው፣ እጅግ በጣም የሚገርማችሁ ነገር አቶ አላምረው የአገው ብሔራዊ ሸንጎ ሊቀመንበር በራሳቸው ተነሳሽነት ማንም ሳያስገድዳቸው የአገው ህልውና systematical በሆነ መንገድ በአይናቸው እያዩ እየጠፋ እየተረገጠ አቶ አላምረው የአገው ብሔራዊ ሸንጎ ሊቀመንበር በግልጽ እኮ ነው የወጡት አደባባይ ላይ። አቶ አላምረውን ለማሸማቀቅ ግን ያልተካሄደበት ቦታ የለም። የአገው ምሁራን ነው የምላችሁ፣ አገው ነን እያሉ በአገው ስም የሚነግዱ ለዛው። ይሄ ግለሰብ ግን አደባባይ ላይ ወጥቶ በግልጽ ስለሚታገላቸው በቃ ከእንግዲህ በኋላ የአገው ምሁራን በአገው ስም መነገድ ማቆም አለባችሁ ብለው አደባባይ ላይ ስለወጣ አቶ አላምረው ማለት በግልጽ እኮ የሚናገር ነው። የአማራ ቲቪ እባካችሁ ጋብዙ። ተጋብተናል፣ ተዋልደናል፣ አንድ ነን የምትሉን ከሆነ መድረክ ስጡን፣ እድሉ ስጡን፣ እንሞግታችሁ። መድረክ ላይ መቅረብ የለባችሁም ነው የተባሉ የአገው ብሔራዊ ሸንጎ ከፍተኛ አመራሮች አቶ አላምረው ሊቀመንበር ጭምር በአማራ ሚዲያ ላይ እንዳይቀርቡ ስለ አገው ስለሚያቀነቅኑ የአገውን ሕዝብ ለማደራጀት ቀንም ሌሊትም ስለሚለፉ እነዚህ ለእኛ አደጋዎች ናቸው። የክልል 3 ከፍተኛ አመራሮች ተንቀጠቀጡ። አያችሁ፣ የአገው ሕዝብ ገና ሳይደራጅ እንደዚህ በእንደዚህ አይነት ሁኔታ ሲንቀሳቀስ ምን ያክል የህይወታቸው መዋዠቅ እንዳሳየባቸው እኛ ራሳችን እናውቀዋለን። አቶ አላምረው ማለት እኮ አንድ ግለሰብ ነው። አቶ አላምረው ማለት ለአገው ህዝብ ምን ያክል መስዋዕትነት እንደከፈለ የአገው ወጣቶች እያንዳንዳቸው ባንዳዎች ሳይቀሩ አገውን የካዱ አገውነታቸውን ክደው ከሌላ ማንነት ጋር የተጣበቁ ጠንቅቀው ያውቁታል። እንዲያውም ከሳቸው ዳቦ የተቀበሉም አሉ። ከሳቸው ጥሬ ብር የተቀበሉም አሉ። ከሳቸው አልባሳትም የተጠቀሙ አሉ። አሁን ማንነታቸውን ክደው አገውነታቸው ወዲያ አሽቀንጥረው የጣሉ የአገው አክቲቪስት ነን፣ ምሁር ነን፣ ፖለቲከኛ ነን የሚሉ አሉ። ስለ አቶ አላምረው ስም ሲነሳ የሚያማቸው፣ እኔ ከዚህ ሰውዬ ጋር ምንም አይነት personally ግንኙነት የለኝም። የሚያገናኘን ግን አገውነት አለን፣ ደማችን፣ የግል ጥቅም አያገናኘንም። እኔ አላመንኩም። የአገው ብሔራዊ ሸንጎ ሲቋቋም እያንዳንዷን አሁን እጅግ share ብታደርጉላቸው መልካም ነው። በተለይ የአገው ብሔራዊ ሸንጎ ከፍተኛ አደረጃጀት ሲደረግ የነበራችሁ፣ በዛን ሰዓት የነበራችሁ፣ በድብቅ ከአገው ብሔራዊ ሸንጎ ጎን ለጎን ስትሰሩ የነበራችሁ፣ አሁን ቆዳችሁ ገፋችሁ ልክ አገውነታችሁ እንዳይታወቅ የምታደርጉት ጥረት አሁን እያየን ያለ ነው። ካልዬ ካልጃ ጋር ጣጣ የለውም። ቪዲዮ አለኝ። የአገው ብሔራዊ ሸንጎ ሲቋቋም የነበረው ስብሰባ ላይ የነበረችው ቦታ ላይ የምታስታውሱ የአገው ምሁራን አዲስ አበባ መቀመጫችሁ የሆነ በዛን ሰዓት ተሽለኩልካችሁ የመንግስት ሰራተኛ ነኝ፣ ከፍተኛ ስልጣን ላይ ያለሁት፣ ማንም ሰው እንዲያቀኝ አልፈልግም፣ በሚዲያ መታየት የለብኝም ስትል የነበርከው፣ አሁን ግን በሚዲያ ላይ ቀርበህ በ screen የምናያችሁ የአገውን ብሔራዊ ሸንጎ እንዲፈርስ ቀንም ሌሊትም ስትሰሩ የነበራችሁ አሁን መልሳችሁ ድባቅ እየተመታችሁ ነው።
አሁን ተመልሳችሁ አራችሁን እየበላችሁ ነው። እናንተ ራሳችሁ የአገውን ብሔራዊ ሸንጎ ለማቋቋም ሩጫ ያዛችሁ፣ መንግስትን አስደነግጣችሁ፣ አገው አገው አላችሁ። መንግስት አፋችሁን ሲለጉማችሁ ግን መልሳችሁ አገውን ህዝብ ሜዳ ላይ ለማጣል ጥረት አድርጋችሁ ነበር። አልተሳካላችሁም። አይሳካላችሁም። ምንጊዜም አይሳካላችሁም። አቶ አላምረው ግን ያሉት ምንድን ነው? ያሻችሁ አድርጉ። እኛ እኮ የተደራጀነው ማንም ሲያስገድደን አይደለም፣ ህዝብ አስገድዶን አይደለም፣ ለህሊናችን ነው። የህዝባችን ችግር የኛ ችግር ስለሆነ ለመጪው ትውልድ ግን ትልቅ ስራ ሰርተን ከዚች ምድር ማለፍ አለብን ብለን ስላሰብን ብቻ ነው እንጂ ስልጣን ለመቆናጠጥ አይደለም፣ ሀብት ለማፍራት አይደለም አሉ። በዛች ቀን ስብሰባ የምታስታውስ ከሆነ የአገው ብሔራዊ ሸንጎ ሲቋቋም የነበራችሁ ምሁራን በጣም ከፍተኛ ምሁራን ናቸው። የሚገርማችሁ ነገር እንደዚህ ስናገር ቀላል ይመስላል። የአገውን ምሁራን ለማደራጀት እንዲህ ስናገረው በጣም ቀላል ይመስላል። ከፍተኛ ምሁራን፣ የመንግስት ከፍተኛ ባለስልጣናት ከ14 በላይ ነው የምላችሁ፣ ንጹህ አገዎች የሆኑ ግን ሆዳቸው ሰፊ የሆነ፣ ሆዳቸው የትኛውም ይሁን ምግብ የማስገባት ችሎታ ያለው። ያኔ ጠረጴዛ ላይ ቁጭ ብለን ስንመካከር የነበርነው ምንድን ነው? ይሄ ረስታችሁ አደራ የበላችሁ የአገው ምሁራን ገና እኮ ነው፣ ገና ነው። ይሄ የፖለቲካው ሽኩቻ ይሄ ጅምር ነው ጎበዝ፣ ይሄ ገና ጅምር ነው። የአገው ብሔራዊ ሸንጎ ከፍተኛ አመራር ላይ ተቆናጣችሁ መረጃ ስትሰጡ የነበራችሁ፣ ሀሳብ ስትሰጡ የነበራችሁ፣ የአገውን ህዝብ ለማደራጀት ምን አይነት እንቅስቃሴ መንቀሳቀስ እንዳለብን ቃል በቃል ስትናገሩ የነበራችሁ፣ አሁን አገውነታችሁን ልጣችሁ ግን ከሌላ ማንነት ተጣብቃችሁ ኢትዮጵያዊ ነን ስትሉ በጣም ነው የምናዝነው። በጣም ያሳዝናል። እጅግ በጣም ነው የሚያሳዝን። እንደዚህ አይነት የወረደ ሀሳብ ያላችሁ የአገው ተወላጆች እናንተ አገዎች አይደላችሁም። እኛ እኮ ግልጽ ነው የምናደርግላችሁ። የአገውን ህዝብ ሜዳ ላይ የበተናችሁ ናችሁ። በቃ አለቀ። አገው አይደላችሁም። በአገው ስም የምትነግዱ ናችሁ። መንግስት በመጣ ቁጥር ጉሮሮ ለጉሮሮ እየተናነቃችሁ የአገው ህዝብ ተደራጅቷል፣ መንግስት ልናስደነግጠው ነው፣ የአገው እንደዚህ ሊሆን ነው፣ አገው ሊያምጽ ነው። እንዲህ አይነት እንቅስቃሴ እየተንቀሳቀሳችሁ ህዝብን እያደናገራችሁ መንግስት ስራውን እንዳይሰራ የምታረጉ ግለሰቦች እንዳላችሁም ጠንቅቀን እናውቃለን። መንግስት ግን እነዚህን ነቅሶ ማውጣት አልቻለም። እያንዳንዳችሁ እናንተን መንግስት እየነቀሰ ቢያወጣ ኑሮ በኢትዮጵያ ላይ ሰላምና ዲሞክራሲ በነፃ ይሰፍን ነበር። ትልቁ አከርክር ያልተመታው የኦሮሞ ሆዳደርና የአገው ሆዳደር ነው ኢትዮጵያን በከፍተኛ ሁኔታ እንዲህ እየነጫት ያለው። የሚገርማችሁ ነገር ይሄ ብታምኑኝም ባታምኑኝም ግልጽ የሆነ አማርኛ ነው የምነግራችሁ። ነፍጠኛ የምንላቸው እንደነዚህ አይነት ግለሰቦች ናቸው። በኢትዮጵያ ላይ ትልቅ ራስ ምታት የሆኑት እኔ ግልጽ ላድርግላችሁ፣ የኦሮሞ ፖለቲከኞች ለሆዳቸው ለግል ጥቅማቸው ብቻ የሚሯሯጡና የአገው ምሁራን ለግል ጥቅማቸው የሚሯሯጡ ብቻ ናቸው። ኢትዮጵያን እንደ ልባቸው አድርገው እያንከባለሏት አማራ ነን ይላሉ። የአማራ ህዝብ ጠበቅ ሲያደርጋቸው ማንነታቸው ይጋለጥባቸዋል። የሚገርማችሁ ነገር አንዴ ወይጦ ነው ይባላል። ወይኔ ወይኔ፣ ሶሪ ይቅርታ። ኮሮና አይደለም፣ ኮቪድ አይደለም። እኔ ግልጽ ነው የማደርግላችሁ። በኢትዮጵያ ላይ ትልቅ ራስ ምታት የሆነው መፍትሄ ማግኘት ያልቻለው አንድና አንድ ነው የምነግራችሁ። አንድና አንድ ብቻ ነው የምነግራችሁ። እችን የምትቀበሉኝ ከሆነ እኔ በጣም አመሰግናችኋለሁ። እያረጋለ ደስታ ሰላም ብያለሁ። ሰላም ብዝት ይበልልኝ። ሰላም ብዝት ይበልልኝ። ሰንበት ነው። እንኳን ለሰንበት በሰላም በፍቅር አደረሰ። ወደ ሻደይ ሻደይዬ ሚዲያ እንኳን በሰላም መጣ። ኦኬ። እና ትልቁ በሽታ የሆኑት በኢትዮጵያ ላይ ፖለቲካ እያመሱት ያሉት እነማን ናቸው?
ኢትዮጵያ እንዳትረጋጋ እያደረገ ያለው ማን ነው? መንግስት እቺ ነገር ስስ ብልት ቢያቅ ኑሮ እኔ በእርግጠኝነት ነው የምላችሁ ኢትዮጵያ በሰላም በዲሞክራሲ ማንኛውም ብሔር የሚጠይቃት ጥያቄ መልስ ታገኝ ነበር። ኦሮሞ ነኝ ይላል፣ ኦሮማራ ነኝ ይላል፣ ኦፒዲኦ ነኝ ይላል። አረቄ ቤትና ጠጅ ቤት ገብቶ ግን ኢትዮጵያን ሲበጠብጥ ታያታላችሁ። ኢትዮጵያን ሲያምሳት ታያላችሁ። አማራ ነኝ ይላል። የአማራ ህዝብ ተወካይ ነኝ ይላል። ለአማራ ህዝብ ችግር የምቆረቆር ነኝ ይልሃል። ማታ ማታ ገለጥ ስታደርገው ግን ብሔሩ ሌላ ነው። የሚገርማችሁ ነገር ገደል የገባ ብሔር፣ ለዛውም አገው፣ ንጹህ አገው፣ የአገው ሽንት ያለበት። እነዚህ ሁለቱ ብሔሮች በጣም በከፍተኛ ሁኔታ ባንዳዎች የምንላቸው እጅግ ስር ነቀል ያልሆነ ለውጥ ካልመጣ በስተቀር እውነትም አሁንም እየተንከባለለ እንደሚገኝ አትጠራጠሩ። ከፍተኛ የግብርና ሚኒስቴር ዋና አስተዳደር የትግራይ ተወላጆች ከኪሳቸው አውጥተው የገዙትን አውሮፕላን ከፍንፍኔ ከአዲስ አበባ እንዳይንቀሳቀስ የተደረገበት ምክንያት ለምንድን ነው? እዛ ውስጥ ያሉ ድራማዎች እነማን ናቸው? ድራማውን የሚያካሂዱት እነማን ናቸው? ከማን ይሄ ብንቀራረብ መልካም ነው። በጣም ጥንቃቄ መደረግ ያለበት እዚህ ላይ ነው። ኦሮሞ ወጣት ቄሮ ቄሬ ጓዳን ፈትሽ፣ ጓዳችሁን ፈትሹ። በጣም በከፍተኛ ሁኔታ ጓዳችሁን ፈትሹ። ወጣት ባረባ ባረባ ነገር አስፋልት ላይ ህይወቱ እያለፈ ነው ያለው። እኔ በጣም ነው የማዝነው። የሚለቀቁ ቪዲዮዎች በውስጥ መስመር ብታዩ ፌስቡክ block እንዳያረገን ነው። እንደዚህ አይነት ነገር በጣም አሰቃቂ የሆኑ ነገሮች post ስታደርግ ፌስቡክ እንትን የለውም፣ አይደራደርም። ይሄ ህዝብ ተደራጅተው ማነው ወጣቶች ተሰባስበው ይሄ page እንዲዘጋልን ምናምን እያሉ ሪፖርት የሚያደርጉት ያማክሩሃል። ችግር ምንድን ነው ብሎ በጽሁፍ ይልኩልሃል፣ ደብዳቤ ይላክልሃል። የዛ መልስ ምት መላክ አለብህ። እንደዚህ አይነት post ስታደርገው ግን ፌስቡክ ምንም ነገር የለውም፣ አይደራደርህም። ያንተ page ነው፣ አንተ ነህ post ያደረከው፣ ወዲያው ነው የሚዘጋ። ይሄ እንዳይከሰት እያልን የምንደብቃቸው መዓት ቪዲዮዎች አሉ። ባካችሁ መንግስት አሁንም ትልቅ ችግር ያለበት፣ ትልቅ መንግስት ላይ ማነቆ የሆነበት ምንድን ነው? እጁ እየተዘወረ ያለው እነዚህ ውስጥ ያሉ ውስጥ ለውስጥ እንደ ምስጥ የሚበሉ ህዝብን የሚበሉ እነዚህን ካላጸዳ አሁንም ኢትዮጵያ በጣም በከፍተኛ ሁኔታ አደጋ ላይ ትወድቃለች። የሚገርማችሁ ነገር አደጋ ላይ ትወድቃለች ነው የምላችሁ። የአገው ብሔራዊ ሸንጎ እኔ እኮ እየመሰከርኩላችሁ ነው። የአገው ብሔራዊ ሸንጎ ሲቋቋም እኔ በአካል ነበርኩ። የሚገርማችሁ ነገር የአገው ህዝብ ተደራጅቶ በማንነቱ ሳይደራደር ከሌላው የኢትዮጵያ ብሔር ብሔረሰቦች እንዴት በእኩልነት የኢኮኖሚ ብቻ ሳይሆን በፖለቲካ ተጠቃሚ መሆን አለበት ብለን ስንሞግት፣ ያኔ ስንደራደር ከፍተኛ ምሁራን ነበሩ። የመንግስት ከፍተኛ ባለስልጣናት አገዎች ነበሩ። አሁን የአገውን ብሔራዊ ሸንጎ ለማፍረስ ከመንግስት ጉሮሮ ለጉሮሮ ተናንቀው ጥቅም ሲያገኙ ብር ሲከፈላቸው አገውን አፈር ይብላ አሉት፣ አይን ለአፈር አሉት። አቶ አላምረውን የምትተቹትበት አቅም የላችሁም። የሚገርማችሁ ነገር የእናንተ እውቀት አሁንም ቀቅላችሁ ብሉት። ገደል ለምን አትገቡም እያልክ በሚዲያ ትናገራለህ የሚለኝ አለ። የአገው ምሁር ነኝ የምትለኝ ከሆነ ገደል ግባ ነው የምልህ። አገውነትህ ጠበቅ አድርገህ የማትይዝ ከሆነ አገውነት ምን ያደርጋል? አንተ ያንተ ምሁርነት ምንድን ነው? ለማን ጠቀመ? ለኢትዮጵያ ሕዝብም አትጠቅምም። እኔ ግልጽ አድርጌ ነው የምነግራችሁ። የኢትዮጵያ መንግስት እነዚህን እየነቀዘ ቢያወጣ ኑሮ ኢትዮጵያ ወደ ሰላም የሆነ መንገድ ትጓዝ ነበር። ከጉያ ውስጥ ነው ያሉት፣ እዛው በሁለት እጅ የሚበሉ እኛ ትግላችን በሁለት እጅ መብላት አይደለም። ንጥር ያለ አማርኛ ነው የምንነግራችሁ፣ እንደ ቅቤ የነጠረ፣ ለዛውም ስር ነቀል የሆነ በኢትዮጵያ ላይ ፖለቲካ ያስፈልገናል፣ የፖለቲካ ለውጥ ያስፈልገናል የሚል አቋም ነው ያለን። እያድበሰበስክ ግን ከነ ችግሩ ብር ከከፈለን እንደግፋለን፣ ብር የማይከፈለን ከሆነ ግን የተለያዩ ፓርቲዎች እያቋቋምን መንግስትን እያስፈራራን ጥቅማ ጥቅም እናገኛለን የሚል ጎጠኛ እኮ አለ። በተለያየ አቅጣጫ ጎጥ እየተያየ ነው ያለው። መንግስት ይሄንን ነገር የማይታገል ከሆነ አሁንም በጣም በከፍተኛ ሁኔታ አደጋ ላይ እንደሚጥለን አትጠራጠሩ። መስከረም 1 በጣም ትልቅ ችግር ይፈጠራል፣ እንደዚህ ይሆናል፣ እንደዚህ ይሆናል የሚባል ነገር ነበር። ችግር እኮ አይደለም፣ የህዝብ ንቅናቄ ነው። የተማሪዎች ንቅናቄ አይደለም። አሁን የተማሪዎች አመፅ አይደለም። ተማሪዎች ሽሮ ሰለቸን እያሉ የዩኒቨርሲቲ ተማሪዎች ሲያምፁ ነው የምናውቅ እኛ በአቶ ጠቅላይ ሚኒስትር መለስ ዜናዊ ወደ በረሃ ከመውጣታቸው በፊት ዩኒቨርሲቲ ተማሪዎች ሲያምፁ ሽሮ በሳምንት ሰለቸን፣ ስጋ የለም፣ በሬ ይታረድልን ሲሉ እያመፁ አደባባይ ላይ ሲወጡ ነው የምናውቅ። የአሁኑ ትግል፣ የአሁኑ አመፅ፣ የአሁኑ ንቅናቄ ግን የህዝብ ንቅናቄ ነው። ህዝብ እየጠየቀ ያለው የህልውናችን ጉዳይ ራሳችን ማረጋገጥ አለብን። በኢትዮጵያ ላይ ስልጣን መቀመጥ ያለበት በህዝብ የተመረጠ መሆን አለበት ነው። ይሄ ነገር ስኬታማ እንዳይሆን እንቅፋት የሆኑት እነማን ናቸው? ችግሩ ያለው የት ቦታ ነው? ኢትዮጵያ በከፍተኛ ሁኔታ በድንጋይ በጠጠር በድብቅ እየተወረወረ የሚመታው የት ጋር ነው ያለው? ይኸው ግልጽ ነው ማድረግላችሁ። የኦሮሞ ባንዳዎች፣ የኦሮሞ ችግር፣ የኦሮሞ እናት ቀንም ሌሊትም እያለቀሰች፣ ህፃናት በስናይፐር እየተገደሉ፣ ወጣቶች እየተሰደዱ፣ ኢትዮጵያ ሀገር ብትል ዋጋ የለውም። ሀገር የሚኖረው የህዝብ ህልውና ሲረጋገጥ ብቻ ነው። የህዝብን ህልውና ሳታረጋግጥ ግን ሀገር ኢትዮጵያ ኢትዮጵያ አባይ የእሷ ናት የምትለውን አማርኛ ሁሉ በደንብ አድርገን እኮ ዘርዘር አድርገን አስረዳናችሁ። ልካችሁ ኢትዮጵያ የእሷ ነው። እንደዚህ የሚባል አማርኛ የለም። ተሳስታችኋል። አማርኛ ለአገው ህዝብ ልታስተምሩን አትችሉም። አገው አማርኛን ሲፈጥር ለኢትዮጵያ ብሔር ብሔረሰቦች የቋንቋ መግባቢያ ብሎ ነው የፈጠረው። ስለዚህ አማርኛ ልታስተምሩን አትችሉም። አባይ የእሷ ነው ሳይሆን አባይ የሁላችንም ነው። አባይ የሁላችን አይናችን ነው ብዬ ብዙ ጊዜ ቪዲዮ ሰርቻለሁና በዚህ ባንንከባለል መልካም ነው። አሁን ትልቁ ዓላማ ያለው ግን ምንድን ነው? ትልቅ እንቅፋት እየሆኑ ለህዝብ እንቅፋት እየሆኑ ያሉት በተለያየ ፓርቲ እየተንከባለሉ መንግስትን አፍንጫውን እያነቁ ብር የሚቀበሉ፣ ብር ስላችሁ ደግሞ ዳጎስ ያለ ብር እኮ ነው። የሚገርማችሁ ነገር እኔ በጣም ነው የማዝነው። ከ8.5 ቢሊዮን ብር ለአክቲቪስቶች፣ ለደጋፊዎች መንግስት ይህን ያክል ብር ወጪ ማውጣቱ ራሱ በጣም ያስደነግጣል። በጣም ነው የሚያሳዝን። ስንት እየተራበ የወሎ ህዝብ፣ የአማራ ህዝብ ይኸውላችሁ በአንበጣ መንጋ ተወሮ የሚበሉት የሚጠጡት ሊያሳጣቸው ደፋ ቀና እያለ ነው ያለው። መንግስት የት ነው ያለው? ግብርና ሰራተኞች ግብርና ቢሮ ዘመናዊ ሆነናል አሉ። የዛሬ 6 ወር 7 ወር አካባቢ እንዴት አደርሽ ኢትዮጵያ የሚል አንድ ሚዲያ አለ። በሱ ነው የተሰራጨውና አደጉ ከሚባሉ አገራት የኢትዮጵያ የግብርና ቴክኖሎጂ እድገታችን ከ190% ደርሰናል የሚል የሆነች page ሁሉ አይቼ ነበር። የት ነው ያላችሁ? እንደዚህ አይነት ነገር ክስተት በኢትዮጵያ ላይ በየአመቱ እንደሚከሰት ታውቃላችሁ። ቅድመ ዝግጅት ለምን አላረጋችሁም? ቲሸርት ለማሳተም ግን ቀንም ሌሊትም setup ትሰራላችሁ። ቲሸርት የሆነ ቀለም የሆነች ነገር ኮፍያ ለመስራት ቀንም ሌሊትም setup ታደርጋላችሁ። የቅድመ ዝግጅት ታደርጋላችሁ። ያላችሁ የሌላችሁ ኃይል ትጠቀማላችሁ። ቲሸርትን ለማሳተም፣ በእግዚአብሔር ቲሸርትን ለማሳተም፣ ኮፍያ ለማድረግ። ህዝብ እየተራበ ነው ጎበዝ፣ ህዝብ እየተራበ ነው ያለው። በአሁኑ ሰዓት የወሎ ህዝብ።